መሄድ እፈልግ ነበር፣ ግን አልተሳካም። አንድ የሚሉት ነገር አለ። የድሬዳዋን ውሃ የጠጣ አይወጣም።
ፈጣሪ ጸሎታችሁን ይቀበል። እሺ፣ ለእኛም ለሀገርም ጸሎት አድርጉ።
ይላሉ እዚሁ ድሬዳዋ ላይ። እውነት ነው።
ወደ ቪዲዮ ከመግባት በፊት እስቲ ስለ ድሬ አመሰራረትና የከተማው አቀማመጥ ምን እንደነበረ እስቲ አጃይብ ልበላችሁ። የድሬዳዋ ከተማ በ1894 የኢትዮ ጅቡቲ የባቡር መስመር መካከለኛ ጥገናና ቁጥጥር ጣቢያ በመሆኑ በራስ መኮንን ተቋቋመ። በአሁኑ ጊዜ ከአዲስ አበባ ቀጥሎ የሀገሪቱ ሁለተኛ ትልቅ የቻርተር ከተማ ነች። የከተማዋ ምስረታና እድገት ከባቡር ኩባንያ ስራ ጋር የማይነጣጠል ነው። የባቡር መስመር ዝርጋታው በጥቅምት በ1890 ተጀምሮ በ1894 ድሬዳዋ ደርሷል። በድሬዳዋ ምስረታ የመጀመሪያው ዓመታት የቤተ መንግስት ህንፃና የቅዱስ ሚካኤል የኦርቶዶክስ ቤተክርስቲያን በአካባቢው ከፍ ያለ ቦታ ላይ ተሰርቶ ነበር። ይህ በጊዜው ከነበሩት የሰሜንና መካከለኛው የኢትዮጵያ ከተሞች ተመሳሳይነት አለው።
ዛሬ እንግዲህ ያበደ vlog ነው ምንቮልገው። እኔ በዚህ ቻናል እንግዲህ እንደዚህ ነገር አልተለመደም። እንግዲህ አብረን ልንቮልግ ነው እንዳልኳችሁ ዛሬ ቤተ መንግስት ነው የምንገባው። ያው የተለያዩ ነገሮችን እንመለከታለን። አንድ ማወቅ ያለባችሁ እኔ እዛ ቤተ መንግስት ላይ የምገኘው live streamer ስለሆንኩ ነው እና ካሜራማንም ስለሆንኩ ነው። Anyways ግን ዛሬ በ live streamer ነው የምገኘው። እኔ ነኝ live የማስተላልፈው፣ ማለትም የቀጥታ ስርጭት በድሬዳዋ መንግስት ኮሚኒኬሽን ቢሮ officially live stream እናደርጋለን። ያ ፕሮግራሙ ድሬ ናፍቆት ይባላል። ድሬ ናፍቆት ማለት ድሬ ላይ የነበሩ፣ ተወልደው ያደጉ ወይም ደግሞ ድሬ አፍቃሪያን ወዳጆች የነበሩ ዲያስፖራዎች፣ በውጭ ሀገር ያሉት እንግዲህ በክረምቱ ነይ ይሞቃል በሚባል ወቅት ላይ እንግዲህ ያው ድሬዳዋ ላይ እንደዚህ ነገር የሚባል ነገር የለም። ፀሐይ ነው፣ ቀጥቀጥ ያለ ፀሐይ ነው። እንግዲህ ያው ሸገር ላይ ዝናቡ ከባድ ሆኗል። Anyways እዚህ መጥተው ዲያስፖራዎቹ ድሬን ይጎበኛሉ፣ ድሬ ላይ invest ያደርጋሉ። የተለያዩ ነገር ፕሮግራሞች አሉ። እንደነገርኳችሁ ከመጀብቶ ከንቲባ ከድር ጁሃር ጋር ዛሬ vlog ኣችን ላይ ይገኛል። ማን ያምናል? እንግዲህ በድሬዳዋ ደረጃ ለመጀመሪያ ጊዜ ማለት ይቻላል ቤተመንግስት ገብቼ vlog ሰርቼ የተከበሩ እንግዲህ ብዙ ህዝብ የሚወዳቸው ከድር ጁሃርን እንግዲህ በእኔ vlog ላይ ይገኛሉ። እንግዲህ by the way በእኔ vlog ላይ ስጎርር ነው፣ በእኔ ቪዲዮ ላይ ተገኝቶ ሳይሆን ያው እኔ በእነሱ ላይ ተገኝቼ በእነሱ መድረክ ላይ። Anyways አሁን ቀጥታ የምናደርገው ምንድን ነው? ወደ ፀጉር ቤት እንሄዳለን። ከዛ ፀጉራችንን ፏፈሽ ካልን በኋላ ሻወር እንወስዳለን። ከሻወር በኋላ ወደ ስቱዲዮአችን እንሄዳለን። ስቱዲዮአችንን እቃችንን ጓዛችንን ሰብስበን ቤተ መንግስት ያው ድሬን ትወዱታላችሁ፣ ሀገሪቷን ትወዳታላችሁ፣ ትወዳታላችሁ። አዎ ድሬዳዋን ትወዳታላችሁ። ቻናል አዲስ ሆናችሁ subscribe፣ like በማድረግ ቤተሰብ መሆን ትችላላችሁ። ስለ ድሬ ማወቅ ከፈለጋችሁ ግዴታ ይህን channel subscribe ማድረግ አለባችሁ። ይመቻችሁ። Peace out።
ስለ ቤተ መንግስታችን ትንሽ ላውጋችሁና ወደ ቪዲዮአችን እንመልሳለን። የድሬዳዋ ቤተ መንግስት በመሃል እምብርት በሆነው ከዚራ ውስጥ የሚገኝ ሲሆን ቤተ መንግስቱ በከፍታ ቦታ ላይ ያረፈ በመሆኑ ከተማውን ለመቆጣጠር እንዲያመች ታስቦ የተሰራ እንደሆነ ይታመናል። የድሬዳዋ ቤተ መንግስት በ Arabic የቤት አሰራር ዲዛይን በአፄ ኃይለሥላሴ አባት በሆኑት በራስ መኮንን እንደተሰራም ይነገራል። ሆኖም ይህ ቤተ መንግስት በአፄ ኃይለሥላሴ ዘመነ መንግስት በ1955 ዓ.ም ቤተ መንግስቱ ወደ ላይ አንድ ከፍታ ጭማሪ የግንብ አጥር እንደተገነባ መረጃዎች ይጠቁማሉ። በ1960 ዓ.ም አፄ ኃይለሥላሴ የቤተ መንግስቱ በጎበኙት ጊዜ የሰላም አዳራሽ ብለው እንደሰየሙት እና አፄውም የዝናብ ወራቶችን የአዲስ አበባ አየር ንብረት በመተው ወደ ድሬዳዋ ለእረፍት በመምጣት የቤተ መንግስት ጊዜያቸውን ያሳልፉ እንደነበረ ታሪክ ያስረዳናል።
ተመልካቾቻችን እንግዲህ አሁን ወደ ፀጉር ቤታችን እየሄድን ነው። ወደ ራስ አካባቢ ነው ያለ ነው። Anyways ድሬዳዋ ላይ ባጃጅ ነው ያለው፣ ፎርስ ነው የምንጠቀመው። ለጊዜው ያው ኮንትራቱ ይዤ የሄድኩት። እንደሚታወቀው ድሬዳዋ በጣም ሞቃታማ ሀገር ነች። እንደምታዩት ፀሐይ በጣም ከባድ ነው። Anyways ወደ ፀጉር ቤት፣ by the way ፀጉር ቤት የምቆረጠው እኔ VIP ነው። ፀጉር ቤት እያልቆረጠው ታዩት አላችሁ guys። ድሬዳዋ ትንሽ ከባድ አስቸጋሪ ፀሐያማ ቦታ ነው። ድሬዳዋ በጣም አስቸጋሪ ነው። የሚቆርጥ ልጅ በዚህ በጣም ጎበዝ ፀጉር አስተካካይ ነው እና እስቲ እንግዲህ ያሳምረኝ ወይ የሚለውን
እንደ ፊልም በቃ ርኩታ suspense ነው ማድረጋችሁ vlog ኡንም። Anyways ኮንዶሚኒየም ነው ይሄ፣ የድሬዳዋ ኮንዶሚኒየም። እንግዲህ 10 rate አድርጉት፣ ከ10 ከ10 rate አድርጉት። ጸዴ ኮንዶሚኒየም ነው። ቶሎ ንቆ ሰዓት እንግዲህ እየቆሰው ነው ያለው፣ ሰዓት እየቆሰው ነው ያለው። አሁን ስንት ሰዓት ነው? እስኪ ላሳያችሁ። ኦ 14 ሰዓት ነው በእኛ ሲገለበጥ ስንት ሰዓት ነው? 8 ሰዓት ተኩል መሰለኝ፣ I think ካልተሳሳትኩ 8 ሰዓት ተኩል ነው ያለ ሰዓት ፕሮግራም። ገና ፀጉሬን ፏፏሽ ተደረኩም። Anyways ቤት መጥቷል። እዚሁ እንቆረጣለን። ይመቻችሁ። እንግዲህ እነዚሁና እንዴ አቶ ጫማ ነው እንዴ ፀጉሬ በዚህ የሚቦርሽ እንትን እስቲ ፀጉሬ oh my God, oh my God። ወደ ስቱዲዮ። አላችሁ እንዴ? አላችሁ አላችሁ እንዴ? Anyways ኦ አለቃ ደወለ። ያው እድሜ ረጅም ነው። አለቃ ደውሎ ነው እንግዲህ መኪናችን ደርሷል። አሁን በመኪናችን ተጉዘን ወደ ስቱዲዮ፣ ከስቱዲዮ በኋላ ኖ ነዛት ቤተ መንግስት ነው ገባው ባባ። እንግዲህ አሁን ፊት እንደምታዩት ነው እንግዲህ አስተናጋጅ ልምሰል አይደለም፣ እኔ አላውቅም፣ ግን አሪፍ ነው ተብዬ suggest አድርጌ ነው። ይመቻችሁ። እንግዲህ ከዚህ በኋላ ስቱዲዮ ነው የምንሄደው። እስከ ቪዲዮ መጨረሻ ድረስ like፣ subscribe እያደረጋችሁ ቆዩ። ይመቻችሁ። ቻው። ለመቅረጽ ስላልተመቸኝ ነው፣ ብዙ እቃ ስለነበረ። እንደምታዩት እቃችንን ሸክፈን እንግዲህ ጉዞ ወደ ቤተ መንግስት ይላል። ዘመኑ እኩል ለመራመድ በኤሌክትሪክ ኃይል የሚሰራ ዘመናዊ የትራንስፖርት አገልግሎት መጠቀም ይኖርበታል። ለዚህ ደግሞ ምርጫው ስዊፍት ትራንስፖርት ሊሆን ይገባል። ለበለጠ መረጃ ከታች ባሉት ስልክ ቁጥሮች ይደውሉ።
ሳናገኝ አንሄድም ብለን።
ችግር የለም፣ ፈጣሪ ያክብርልኝ።
ቤተ መንግስት ከመግባታችን በፊት እስቲ ስለ ከንቲባችን ክቡር ከድር ጁሃር አንድ ነገር ላውጋችሁ። በሰይፉ ሾው ላይ ወጥቶ እንግዲህ አንድ የተናገረው በጣም ብዙ ሰዎች ልባችሁን ውስጥ የቀረው ንግግር አለና እሱም እንግዲህ እንዲህ ብሎ ነበር የተናገረው። የስልጣናችንን ዘመን ከጨረስን በኋላ ወደ ማህበረሰቡ ነው የምንቀላቀለው ብሎ የተናገረው ነገር በቃ ድሬዳዋ ላይ ያለን ሰዎች ከድር ማታ ማታ ሮንድ ላይ ማየት ወይም ደግሞ በሆነ አጋጣሚ maybe ደግሞ ሳር ሜዳ ላይ ኳስ የተጫወተ ብናየው normal ሊሆን ይችላል። እሱንም ደግሞ ያለምንም አጃቢ ማለት imagine የትኛው ባለስልጣን ነው ያለምንም አጃቢ እንግዲህ ከተማ ውስጥ enjoy ሊያደርግ የሚችለው? እና በጣም የሚገርም ከንቲባ፣ እውነትም ድሬዳዋን የሚመስል ከንቲባ።
ፈጣሪ ጸሎታችሁን ይቀበል። እሺ፣ ለእኛም ለሀገርም ጸሎት አድርጉ።
Like በቃ እንደዚህ አይነት ሰዎች እድሜያቸው ቢረዝምልን ብዬ እመኛለሁ። እስቲ ወደ ቤተ መንግስታችን ደግሞ እንግባ። ወደ ቤተ መንግስቱ እየገባን ሳለ ድንገት ያልጠበቅኩት ነገር ተነገረኝ። ብዙ ነገር እንግዲህ ነግሬያችሁ እዚህ ድረስ መጥቼ አገቡም ተባልን። በፊት ለፊት በር በኋላ በር ግቡ ተብለን ቤተ መንግስት ውስጡ ሳይሆን ግቢ ውስጥ ገብተን እንግዲህ ናፍቆት ድሬ stream ኣችንን አስተላለፍን እና በጣም ነው የደበረኝ። ቢሆንም እስቲ ስለ live stream ትንሽ ላውጋችሁ። Live stream ከጀመርኩ አንድ 6 ወር 7 ወር ይሆነኛል። በዚህ live stream ላይ የተለያዩ event ኦች ሰርቻለሁ። ኳስ ሰርቻለሁ፣ የኳስ stream ሰርቻለሁ፣ የተለያዩ event ኦችን ሰርቻለሁ። እንግዲህ እና አሪፍ ነገር ነው። ብዙ ሰዎች እንዴት በዚህ እድሜ live stream ለመድክ፣ የተለያዩ ነገሮችን በዚህ እድሜ እንዴት የሚል question ይነሳል። እኔ አንድ ነገር የምለው ምንም የሰው ልጅ ከጣረ ከሞከረ ያደርጓል ብዬ አስባለሁ። ናፍቆት ድሬ ደግሞ የተለያዩ ዲያስፖራዎች የሚገኙበትን እስቲ ስለ ናፍቆት ድሬ አንድ ደስ የሚል ዜና አለ ለድሬ፣ እሱን እስቲ ከክቡር ከንቲባችን እንስማ።
በአክሱም የተያዘውን እስከ ዛሬ ሪከርድ የተሰበረው በ3 ቀን ብቻ ከ125 በረራ በላይ ድሬዳዋ አዲስ ሪከርድ አስመዝግባለች።
ናፍቆት ድሬ እንግዲህ በድሬዳዋ ላይ ሲካሄድ ለአራተኛ ጊዜ ነው። ይቅርታ ቅድም ድሬ ናፍቆት ነው ያልኩት፣ ግን ድሬ ናፍቆት ሳይሆን የሚባለው ናፍቆት ድሬ ነውና በዚህ ፕሮግራም ላይ ትላልቅ የከተማው አመራሮች ተገኝተዋል። በተጨማሪም በጥበብ ዓለም የምናውቃቸው ኮሜዲያኖች፣ አርቲስቶች፣ ዘፋኞች ሁላ በዚህ ፕሮግራም ላይ ታድመዋል። እንዳልኳችሁ ዲያስፖራ ብቻ ሳይሆን የሚገኘው ሀገር ውስጥም ሆኖ ድሬን የሚወዳት ሰዎች ተገኝተዋል። በጣም ደስ የሚል ፕሮግራም ነበረ። በዚህ ምሽት ድሬዳዋ አምራና አሸብርቃ እንግዲህ አምሽታለች ማለት ነው። በጣም ደስ የሚል ፕሮግራም ነበረ። ይህ ፕሮግራም ለሳምንት ነው የሚቆየው። በነጋታው by the way ፕሮግራም የተካሄደው እሑድ ቀን ነበረ። የራት ግብዣ ነበረ። በነጋታው የእግር ጉዞ ነበር። ከዛ በኋላ የባቡር ሽርሽር፣ by the way የባቡር ሽርሽር ማለት ከተማ ውስጥ በባቡር መንቀሳቀስ እንዴት አባቱ ደስ እንደሚል ድሬዳዋ ላይ አትጠይቁም። በጣም ደስ የሚለው ስፖርታዊ ውድድር ነበር፣ ኮንሰርት ነበርና በቃ እንግዶቿን ተንከባክባ እንግዲህ ሸኝታለች። በጣም ደስ የሚል ጊዜ ነበር ያሳለፍነው። ለማንኛውም እስካሁን የቪዲዮ ስትከታተሉ የነበራችሁ ሰዎች ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Peace out ብያለሁ።